ሰላም ሰላም ተከታታዮቻችን፣ እንዴት ናችሁ? ዛሬ በስፋት የምንመለከተው የሃርቬ ኤሊየትን ጉዳይ ነው። ከሊቨርፑል ተለያይቷል፣ እርግጥ ነው። ምናልባትም ግን የአንፊልድ ታሪኩ ያበቃ ላይሆን ይችላል በሚለው ጉዳይ ላይ ነው የምንጨዋወተው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። የዝውውር መስኮቱ የመጨረሻ ዕለትን መለስ ብለን ካስታወስን ሊቨርፑል አሌክዛንደር ኢዛክን እንደሚያገኝ፣ ወደ አንፊልድ እንደሚመጣ እርግጥ ሲሆን በመጨረሻው 2 ቀን ማለት ነው፣ ሃርቬ ኤሊየት ወደ አስቶን ቪላ ዝውውሩን እንዲያደርግ ፈቅዶለታል። ምናልባትም የኢዛክ ዝውውር ባይሳካ ኖሮ ይሄኛው ዝውውር የመፈጸሙ ነገር አጠራጣሪ ይሆን ነበር። ውሳኔው በተለያየ መንገድ ከተመለከትነው፣ በተለያየ መንገድ ከመዘንነው ምክንያታዊ ይመስላል፣ ትርጉም ያለው ውሳኔ ይመስላል። ሃርቬ ኤሊየት አሁን በሚገኝበት ደረጃ በቋሚነት መጫወት የሚገባው ጊዜ ላይ ደረሰ ይመስላል። በየሳምንቱ በትልልቅ ጨዋታዎች ላይ በመጀመሪያ ተሰላፊነት መጫወት የሚችልበት እድል ማግኘቱ ለተጫዋቹ በጣም ጥሩ ነገር ነው። አርኔ ስሎት ከመጡ በኋላ የሚጫወትበት ሰዓት እየተገደበ ስለመምጣቱ ሁላችንም የተመለከትነው ነገር ነው። እንግዳ ነገር አይደለም። በሆላንዳዊ ስር ያገኘው የመጫወቻ ጊዜ በጣም ውስን ነው። በዚህ ክረምት የ21 ዓመት በታች የአውሮፓ ዋንጫ ላይ ደግሞ በእንግሊዝ ብሔራዊ ቡድን ምን እንደሰራ ተመልክተናል። እንዲያውም የውድድሩ ምርጥ ተጫዋች ተብሎ የተመረጠ ተጫዋች ነው ሃርቬ ኤሊየት። ስለዚህ በአዲሱ የውድድር ዘመን ከተጠባባቂ ወንበር እየተነሳ በጣም ውስን አስተዋጽኦ የሚያበረክት ተጫዋች ከመሆን ይልቅ በአጠቃላይ በቡድን እንቅስቃሴ ላይ ተጽዕኖ የሚያሳርፍ ወሳኝ ተጫዋች ለመሆን ቢፈልግ ብዙም አያስገርምም። ደግሞ የሚገባው ይመስላል እንደዛ ማድረግ። አሁን የሚገኝበት የተጫዋችነት ምዕራፍ ያንን የሚጠይቅ ነው። አንድ የማይካደው እውነት ለአማካዩ እየደገፈ ላደገ ቡድን መጫወት የተለየ ትርጉም የሚሰጠው መሆኑ ነው። ነገር ግን በሊቨርፑል ያንን ማድረግ የሚችልበት ነባራዊ እውነታ የለም። አሁን በአዲሱ የሊቨርፑል squad ብዙ ለውጦች የተደረጉበት squad ነው የሊቨርፑል ቡድን። ትልልቅ ዝውውሮችን ፈጽሟል ሊቨርፑል። ስለዚህ ከአምናውም በላይ የመጫወቻ ጊዜው የበለጠ የተገደበ እንደሚሆን ምንም ጥርጥር አልነበረውም በሊቨርፑል ቢቆይ። ይሄኛውን ዓመት የተለየ የሚያደርገው ደግሞ፣ ይሄኛውን የውድድር ዘመን የተለየ የሚያደርገው ሌላኛው ነገር በውድድር ዘመኑ መጨረሻ የዓለም ዋንጫ የሚከናወንበት የውድድር ዘመን መሆኑ ነው። ስለዚህ አንድ ውሳኔ ማስተላለፍ ነበረበት። ያንን ውሳኔ ሲያስተላልፍ ደግሞ ልቡ የሚለውን ሳይሆን አእምሮ የሚነግረውን መቀበል ማመን ነበረበት። በሌላ ክለብ በሌላ ቦታ አዲስ ፈተናን ተጋፍጦ ከሱ የሚጠበቀውን ነገር ለማድረግ እና ደግሞ ለማሳየትም ጭምር ትክክለኛ እድል ነበር የተፈጠረለት። በሊቨርፑል ወገን ሆነንም ጉዳዩን ከተመለከትነው ሊቨርፑል ይሄንን ዝውውር ማድረጉ ብዙም የሚጎዳው አልነበረም፣ የሚጠቅመውም ጭምር እንጂ። ምክንያቱም በዚህ ክረምት በጣም ከፍ ያለ ገንዘብ አውጥቶ ነው ተጫዋቾችን ያመጣው። ስለዚህ ኤሊየትን ተገቢውን ገንዘብ ካገኘበት፣ በዚያ ላይ ደግሞ በኮንትራቱ ላይ አንዳንድ ለወደፊት ጠቃሚ የሆኑ ነገሮችን ማካተት ከቻለ ዝውውሩን ተጫዋቹ እንዲፈጽም ቢፈቅድለት ብዙም አያስገርምም። ለዚያም ነው ዝውውሩን ከተመለከትን ሁለት ነገሮች ተካተውበታል። አንደኛው ተጫዋቹ ወደፊት ከሚያደርገው ዝውውር ሊቨርፑል ገንዘብ ሊያገኝበት የሚችልበት እድል በ percent እንዲቀመጥ ሆኗል። ሁለተኛው ሊቨርፑል ተጫዋቹን መልሶ ማስፈረም ከፈለገ ቅድሚያ እንዲሰጠው የሚያደርግ አንቀጽ በውል ውስጥ በስምምነት ውስጥ ተካቷል። እነዚህ ነገሮች ናቸው በዝውውር ሂደቱ በተወሰነ መልኩ ሊቨርፑል ቀነስ ባለ የዝውውር ሂሳብ ተጫዋቹን ለአስቶን ቪላ እንዲሸጠው ያደረገው። በእርግጥ አስቶን ቪላም ይሄኛውን ዝውውር ሲፈጽም በተቻለ መጠን የፕሪምየር ሊጉን የትርፋማነትና ዘላቂ እድገት መመሪያ ላለመጣስ ከፍተኛ ጥንቃቄ አድርጓል። በዚያ ላይ ደግሞ ውሉ የመጀመሪያውን ዓመት በውሰት እንደሆነ፣ ለአንድ የውድድር ዘመን የሚዘልቅ የውሰት ውል፣ ነገር ግን ይሄኛው የውሰት ውሉ ከተጠናቀቀ በኋላ በ35 ሚሊዮን ፓውንድ ተጫዋቹን የመጠቅለል ግዴታ ውስጥ ገብቶ ነው። ግን ይሄ የሚሆነው በ2025/26 የውድድር ዘመን ቢያንስ 10 ጨዋታዎች ላይ የሚሰለፍ ከሆነ ነው። ሃርቬ ኤሊየት ሊቨርፑል ከዚህ ዝውውር ከፍ ያለ ትርፍ አግኝቶበታል ማለት እንችላለን። ምክንያቱም ተጫዋቹን ያስፈረመው በ2019 የ16 ዓመት ልጅ እያለ እንደሆነ ይታወቃል። ከፉልሃም 1.5 ሚሊዮን ፓውንድ ነው እንዲከፍል የተገደደው ለተጫዋቹ የተበየነበት። ምናልባት ወደፊት ይሄኛው የሂሳብ መጠን እስከ 4.3 ሚሊዮን ፓውንድ ሊያድግ ይችላል። ነገር ግን አሁን ከሽያጩ ብዙ ተጠቅሟል ሊቨርፑል። ለቪላ ግን ይሄ ዝውውር በጣም የተዋጣለት እንደሆነ መናገር እንችላለን። በተለይ ደግሞ ተመሳሳይ ዝውውሮች ሌሎች ክለቦች የፈጸሟቸው ሌሎች ተመሳሳይ ዝውውሮች ከተመለከትን በጣም ምክንያታዊ በሆነ መንገድ አስቶን ቪላ ተጫዋቹን እንዳገኘው መመስከር ይቻላል። አሁን አንዳንድ ዝውውሮችን ተመልክተናል። አሁን የታይለር ዲብሊንግ ከሳውዛምፕተን ወደ ኤቨርተን ያደረገውን ዝውውር ማንሳት እንችላለን። 40 ሚሊዮን ፓውንድ ነው የፈጀው። ማቲያስ ፈርናንዴዝ ከሳውዛምፕተን ወደ ዌስትሃም ያደረገውን ዝውውር ተመልክተናል። 38 ሚሊዮን ፓውንድ የፈጀ ዝውውር ነበር። ጃኮብ ራምሴ ከአስቶን ቪላ ወደ ኒውካስል ዩናይትድ በ40 ሚሊዮን ፓውንድ ነው የተጓዘው። ኦማሪ ሃቺንሰን ከኤፕስዊች ታውን ወደ ኖቲንግሃም ፎረስት በ37.5 ሚሊዮን ፓውንድ ነው ዝውውር ያደረጉት። እነዚህን ተጫዋቾች ሃርቬ ኤሊየት ከሚገኝበት ደረጃ ጋር ካነጻጸርን አስቶን ቪላ ለተጫዋቹ የከፈለው ገንዘብ የተጋነነ እንዳልሆነ መናገር እንችላለን። እነዚህ ተጫዋቾች በሙሉ በስኬት ደረጃ ከመዘንናቸው ኤሊየት ያሳካውን ነገር እስካሁን ድረስ አላሳኩም። ገና 22 ዓመቱ ነው ኤሊየት። ነገር ግን ለሊቨርፑል 149 ጨዋታዎች ላይ ተሰልፏል። እንደውም ይህንን ቁጥር የበለጠ አስገራሚ የሚያደርገው ኤሊየት በብላክበርን አንድ የውድድር ዘመን በውሰት አሳልፈው እንደነበረ፣ እንደዚሁም ለ5 ወር ገደማ በጉዳት ምክንያት ከሜዳ ርቆ የነበረበት ጊዜ እንደነበር ስናስታውስ ተጫዋቹ ያደረገው ጨዋታ ብዛት ትልቅ ቦታ የሚሰጠው ይሆናል። ሁለት የፕሪምየር ሊግ ዋንጫዎችን ጨምሮ ሰባት ዋንጫዎችን ባሳካው የሊቨርፑል squad ውስጥ ባለፉት ዓመታት ቁልፍ ከነበሩ ተጫዋቾች መካከል አንደኛው ነበር ሃርቬ ኤሊየት። ምናልባት ስለ ሃርቬ ኤሊየት ስናነሳ እንደ ውስንነት ልንጠቅሳቸው የምንችላቸው አንዳንድ ነገሮች አሉ። ዘመናዊ እግር ኳስ ፍጥነትን፣ ጉልበትን፣ athleticism ን አጥብቆ የሚፈልግ ነው እና ተጫዋቾችም ደግሞ የበለጠ ገዘፍ ያሉ እንዲሆኑ ይፈልጋል። ኤሊየትን ከተመለከትን 5 ጫማ ከ7 ኢንች ወይም 170 ሳንቲሜትር ገደማ ነው። ግን ይሄንን የሚያካክስበት ሌላ ደግሞ ብቃት አለው። በጣም በቴክኒክ ረገድ የተዋጣለት ተጫዋች ነው። ለዚያም ነው በአንዳንዶች እይታ ኤሊየት እንዲያውም ከሚገባው ያነሰ ክብር የተሰጠው ተጫዋች ነው ብለው የሚከራከሩት። አንዳንድ ተጫዋቾች ሜዳ ላይ ካበረከቱት አስተዋጽኦ በላይ ሲባልላቸው ሲነገርላቸው እንሰማለን። የኤሊየት እንዲያውም በተቃራኒ ነው ማለት እንችላለን። ካደረገውም ባነሰ ነው ስለ ኤሊየት የሚነገረው። አሁን ተጫዋቹም ሆነ በዙሪያ ያሉ ሰዎች ተስፋ የሚያደርጉት በቪላ ፓርክ ቆይታው የበለጠ የመጫወቻ ጊዜ እንደሚያገኝ እና ያንን ተጠቅሞ ደግሞ የበለጠ እንደሚያንጸባርቅ፣ ጎልቶ እንደሚወጣ ነው። እንዲያውም አንዳንዶች በዚህ የዝውውር መስኮት እሱን ለማስፈረም ፍላጎት አሳይተው የነበሩ ነገር ግን ያመነቱ ክለቦች ላይፕዚግን ጨምሮ ተጫዋቹ በዚህ የውድድር ዘመን በሚያሳየው እንቅስቃሴ ሊቆጩ ይችላሉ በሚል አንዳንድ ሀሳቦች ይነሳሉ። ለሊቨርፑል መልካሙ ነገር ተጫዋቹን መልሶ የመግዛት አማራጭ በኮንትራቱ ላይ ያሰፈረ መሆኑ ነው። ኤሊየት እንደታሰበው ህልሙን እውን የሚያደርግ ከሆነ እና ሊቨርፑል ያስፈልገኛል ብሎ ካሰበ መልሶ ወደ አንፊልድ ሊያመጣውና የአንፊልድ ህይወቱን በአዲስ መልኩ እንዲጀምር ሊያደርግ የሚችል መሆኑ ነው። እንደዚያም ሆኖ አሁንም በሊቨርፑል የሚናፈቅ አይነት ተጫዋች ነው። ለአርነ ስሎት ተጫዋቹ ተጽዕኖ ፈጣሪ ተቀያሪ ተጫዋች ሆኖ ተመልክተነዋል ባለፈው የውድድር ዘመን። በእርግጥ የመጀመሪያ ተሰላፊ የሆነባቸው አጋጣሚዎች ውስን ነበሩ። በቻምፒየንስ ሊግ ሊቨርፑል ሁሉን ነገር ማሳካቱን ካረጋገጠ በኋላ ከፒኤስቪ ጋር ባደረጉት ጨዋታ ላይ ነበር የመጀመሪያ ተሰላፊ ሆነው ያው የሊግ phase ኡን በቀዳሚነት እንደሚያጠናቅቅ ካረጋገጠ በኋላ፣ በፕሪሚየር ሊግ ደግሞ ዋንጫውን መውሰዱን ካረጋገጠ በኋላ ባደረጋቸው ሁለት ጨዋታዎች የመጀመሪያ ተሰላፊ ሆኗል። ነገር ግን ከተጠባባቂ ወንበር የተነሳ በጎ በጎ አስተዋጽኦችን ሲያበረክት እንደቆየ መካድ አይቻልም። በ2024/25 የውድድር ዘመን 28 ጨዋታዎች ላይ ነው የተሰለፈው በሁሉም ውድድሮች በድምሩ። ከነዚህ መካከል በ22ቱ ተቀይሮ ነው ወደ ሜዳ የገባው። በእርግጥ ይሄ ተጽዕኖ ፈጣሪ ተቀያሪ ተጫዋች የመሆን ሚናውን በሂደት መላመድ ነበረበት። ምክንያቱም በየርገን ክሎፕ ስር በተለይ በመጨረሻዎቹ ሁለት የውድድር ዘመናት እድሎችን በደንብ ያገኝ ነበር። በ52 ጨዋታዎች ላይ የመጀመሪያ ተሰላፊ ሆኖ በሁለቱ የውድድር ዘመናት ወደ ሜዳ ገብቷል። ስለዚህ የአርነ ስሎትን ይሄ ተጽዕኖ ፈጣሪ ተቀያሪ ሚና መለማመድ ነበረበት። ተቀይሮ ገብቶ ልዩነት ከፈጠረባቸው እና ብዙዎች ከሚያስታውሷቸው አጋጣሚዎች ግን አንደኛው ፓሪስ ሰን ዠርመንን በቻምፒየንስ ሊግ የገጠሙበት ጨዋታ ነው።
16 ቡድኖች በቀሩበት ዙር ያደረጉት ጨዋታ። በዚያ ጨዋታ ወደ ሜዳ ተቀይሮ ከገባ በኋላ ጎል ለማስቆጠር ያስፈለገው 47 ሰከንዶች ብቻ ነበር። ሞሐመድ ሳላን ነው ተክቶ የገባው። ሜዳ ላይ 47 ሰከንዶችን ካሳለፈ በኋላ ጎል ማስቆጠር ችሏል። እንዲያውም ወደ መልበሻ ክፍል ሲመለስ፣ በፓርክ ደ ፕሪንስ የተደረገውን ጨዋታ ማለታችን ነው። ወደ መልበሻ ክፍል ሲመለስ በጣም ከፍ ያለ ሞቅ ያለ አቀባበል ነበር የተደረገለት። Standing ovation ነበር። እንዲያውም ስሎት ስለ ኤሊየት ጥሩ ነገር አንስተዋል። በዚህ አጋጣሚ ብዙ የመሰለፍ እድል ስለማይሰጠው የሚከፋ አይነት ተጫዋች ነው። ነገር ግን ብስጭቱን ወደ ጎን ብሎ በተጠራበት አጋጣሚ ሁሉ ለቡድኑ የሚጠቅም ነገር ሲያደርግ እያያችሁት ነው። ሁልጊዜም የራሱን ስሜት መገፋቱን ወደ ጎን ትቶ ቡድኑን ያስቀድማል። ሌሎቻችሁም እንደዛ ልትሆኑ ይገባል የሚል መልእክት አስተላልፈዋል እሳቸው። ሌሎች አጋጣሚዎችን ማንሳት እንችላለን። ከተጠባባቂ ወንበር ተነስቶ ልዩነት የፈጠረባቸው፣ ቡድኑ ውጤታማ እንዲሆን ያደረጉ አጋጣሚዎች፣ ለምሳሌ በፕሪምየር ሊግ ብሬንትፎርድን በጥር ወር ያሸነፉበትን ጨዋታ ማንሳት እንችላለን። ዳርዊን ኑኔዥ መደበኛ የጨዋታ ክፍለ ጊዜ 90 ደቂቃው ከተጠናቀቀ በኋላ በተጨማሪ ሰዓቶች ሁለት ጎሎችን አስቆጥሮ ቡድኑ ማሸነፍ እንዲችል ሲያደርግ ሜዳ ላይ ተጽዕኖ እንዲፈጥሩ ካደረጉ ተጫዋቾች መካከል አንደኛው ነበር። በ league phase እንደዚሁ ሊልን በገጠሙበት የቻምፒየንስ ሊግ ጨዋታም እንደዚሁ ልዩነት ፈጣሪ ተጫዋች ሆኖ ታይቷል። ኤሊየት ተጽዕኖ ፈጣሪ ሆኖ መቀጠል ፍላጎት ነበረው። ሁልጊዜም ህልሙ ያ ነበር። ግን አምና ያንን እንዳያደርግ ከገደቡት ነገሮች መካከል አንደኛው መስከረም ወር ላይ ከባድ የእግር ጉዳት ማስተናገዱ ነው። አዲሱ አሰልጣኝ እሱን ብዙ የመመልከት እድል እንዳይኖራቸው በመጀመሪያዎቹ ወራት ካደረጉ አጋጣሚዎች መካከል ነው። ያው ለሱ ጊዜው መጥፎ ነበር። ምክንያቱም አሰልጣኙ አዲስ ናቸው። ተጫዋቾቻቸውም እያንዳንዳቸውም በደንብ ገና መመልከት አልቻሉም ነበር። በዚያ ወቅት ደግሞ እሱ አልነበረም በጉዳት ምክንያት። ይህም ተጽዕኖ እንዳሳረፈበት በአጠቃላይ የውድድር ዘመን ጉዞ መናገር እንችላለን። ለጨዋታ ብቁ ሲሆን ደግሞ ሊቨርፑል በቀድሞ በነበሩ ተጫዋቾች፣ ለጨዋታ ብቁ በነበሩ ተጫዋቾች ውጤታማ ጉዞ እያደረገ ነበር። ስለዚህ ስሎት ብዙ ለውጥ ማድረግ አልፈለጉም፣ ያንን መረበሽ ስላልፈለጉ። ለዚያም ነው ኤሊየት ከተጠባባቂ ወንበር እየተነሳ ወደ ሜዳ እንዲገባ ሲደረግ የነበረው። በሊቨርፑል የመጀመሪያ ተሰላፊ ለመሆን መቸገሩ ብዙም ተጫዋቹን የሚያስወቅሰው አይሆንም። ምክንያቱም በሊቨርፑል squad ትልልቅ ስሞች አሉ። እሱ በሚጫወትበት ቦታ የነ ሞሐመድ ሳላህ አለ። ከዚያ ደግሞ በሌሎች ቦታዎች ላይ መጫወት ይችላል። ግን እንደነ ዶሚኒክ ሶቦስላይ ወይም ከርቲስ ጆንስ አይነት ተጫዋቾች አሉ። ያው እንደምታውቁት ሳላ ከጉዳት ብዙውን ጊዜ የሚርቅ ተጫዋች ነው። ጉዳት ቶሎ ቶሎ አያስተናግድም። በዚያ ላይ ሜዳ ላይ በሚሆንበት ጊዜ ተጽዕኖ ፈጣሪ ነው። ስለዚህ የእሱም ቦታ መነቅነቅ ከባድ ነው የሚሆነው። በሌሎች ቦታዎች ላይም ቢሆን ግን ለመሰለፍ የነበረው እድል የላቀ ብቃት እያሳዩ የነበሩ ተጫዋቾች በመኖራቸው ምክንያት እንዳሰበው ሳይሆንለት ቀርቷል። አሁን ደግሞ 116 ሚሊዮን ፓውንድ የወጣበት ፍሎሪያን ቪርትስ አለ በቡድኑ ውስጥ። ስለዚህ የመሰለፍ እድሉ የጠበበ ይሆን ነበር በዚህ የውድድር ዘመን። በዚህ የውድድር ዘመን ከሊቨርፑል ከመልቀቁ በፊት ሊቨርፑል ሜዳ ላይ ተገኝቶ ሊቨርፑልን ያገለገለው በአንድ አጋጣሚ፣ እሱም አጭር ጊዜ ናት፣ አጭር ደቂቃዎች፣ ኒውካስል ዩናይትድን የገጠሙበት ጨዋታ። እንዲያውም ኒውካስልን ባሸነፉበት ጨዋታ ሪዮ ንጎሞሃ በጣም አስገራሚ በሆነ መንገድ ባለቀ ሰዓት አሸናፊ ስታደርጋቸው የእሱም አስተዋጽኦ ነበረበት። ኳሷ ስትመሰረት መጀመሪያ ለሪያን ግራቨንበርግ ኳሷን ያቀበለው እሱ ነበር። ከዚያ አቀብሎት አልቆመም። በጣም ድንቅ የሆነ ሩጫ አደረገ ወደ መስመር። ያም የኒውካስል ተከላካዮችን የረበሸ እንደነበረ መናገር እንችላለን እና ይሄ በዚህም አጋጣሚ የእሱ አስተዋጽኦ ነበረበት። ጎሏ ከተቆጠረች በኋላ ደስታቸውን ሲገልጹም ከቡድን ጓደኞቹ ጋር የነበረው ትስስር፣ ደስታውን የገለጸበት መንገድ አስገራሚ ነበር። ንጎሞሃን እንኳን ደስ ያለህ ያለበት መንገድ እና ደግሞ ተጉዘው ሊቨርፑልን ሲያበረታቱ የነበሩ ደጋፊዎች የበለጠ እውቅና እንዲሰጡት ወደ እነሱ ሄዶ ደስታውን እንዲገልጽ ሲገፋው እንዲህ ሲያደርግ ተመልክተን ነበር። ይሄ በጣም ትልቅ ነገር ነው ለ16 ዓመት ተጫዋች ያን አይነት ነገር ማድረግ። ምክንያቱም አጋጣሚ ለንጎሞሃ የተለየ ነበር። በክለቡ ታሪክ በእድሜ ትንሹ ጎል አስቆጣሪ ተጫዋች የሆነበት አጋጣሚ ስለነበር እና እሱም ደግሞ ያውቀው ነበር። በጣም ወጣት ሆኖ በፕሪሚየር ሊግ ቡድን ውስጥ ተጽዕኖ መፍጠር ምን አይነት ስሜት እንዳለው ያውቅ ነበር። ምክንያቱም በ2019 ግንቦት ወር ላይ ነው ኤሊየት በፕሪምየር ሊግ ለፉልሃም ጨዋታ በማድረግ ወልፍስን በገጠሙበት ጨዋታ በእድሜ ትንሹ ተጫዋች የነበረው። ከዚያ በኋላም በዚያን ወቅት 16 ዓመት ከ30 ቀን እድሜው ነበር። ከ4 ወራት በኋላ ደግሞ በየርገን ክሎፕ ስር በካራባው ካፕ ኤምኬ ዶንስን ሲገጥሙ የመጀመሪያ ተሰላፊ የሚሆንበት እድል ተሰጠው። ኤሊየት ባለፉት 6 ዓመታት በደረሰበት ከፍታ ደስተኛ ነው። እድገቱ በጣም በበጎ ሊነሳ የሚችል ነው። ነገር ግን አሁንም ድረስ ትሁት ተጫዋች ነው። አሁንም ድረስ ስኬትን ለማጣጣም ከፍ ያለ ተነሳሽነት አለው። ያንን ማድረግ በሚያስችለው መንፈስ ላይ ለመገኘት ደግሞ ሁልጊዜም ታትሮ ይሰራል። በመጥፎም ሆነ በጥሩ ጊዜ ስሜቱ ሳይቀያየር የሚቆይ አይነት ተጫዋች ነው። በከርክባይ የልምምድ ማዕከል ብዙዎቹ የቡድን ጓደኞች እንደሚናፍቁት ምንም ጥያቄ የለውም። ምክንያቱም ከተወዳጅ ተጫዋቾች መካከል አንደኛው ነበር በሊቨርፑል ቤት። ለዚያም ነው የእሱ ወደ አስቶን ቪላ መሄድ ከተረጋገጠ በኋላ ሞሐመድ ሳላህ በማህበራዊ ትስስር ገጹ ላይ ያሰፈረው መልእክት ነበር። በታማኝነትህና በቁርጠኝነትህ ሁላችንም ሁል ጊዜ ስናስታውስህ እንኖራለን የሚል መልእክት አስፍሯል። ከኛ የተለየኸው የፕሪምየር ሊግ አሸናፊ ሆነህ ነው፣ ሻምፒየን ሆነህ ነው። ከፊትህ ብዙ ትልልቅ ነገሮች እንደሚጠብቁ ደግሞ አልጠራጠርም። ከአንተ ጋር አብሬ በመጫወቴ ደስተኛ ነኝ፣ እድለኛም ነኝ ብሎ ነበር ሞሐመድ ሳላህ። የሃርቬ ኤሊየት እጣ ፈንታ የዝውውር መስኮቱ እስከሚዘጋበት ዕለት ድረስ አልታወቀም ነበር። በሊቨርፑል እንደሚቆይ ነበር ብዙዎች ያሰቡት። በዚያ ምክንያት ኤሊየት በተገቢው መንገድ የሊቨርፑልን ደጋፊዎችና የቡድን ጓደኞቹን ለመሰናበት ጊዜ አላገኘም። ነገር ግን ህዳር ወር ላይ አስቶን ቪላ ሊቨርፑልን ለመግጠም ወደ አንፊልድ መምጣቱ አይቀርም። የዛን ጊዜ በጣም ጥሩ አቀባበል ይደረግለታል ተብሎ ይጠበቃል። በአስቶን ቪላ የላቀ ብቃት የሚያሳይ ከሆነ ማን ያውቃል፣ ሊቨርፑል መልሶ ተጫዋቹን የማስፈረም መብቱን ተጠቅሞ ደግሞ ወደ አንፊልድ ያመጣ ይሆናል። ማንም በኤሊየት ላይ ቅሬታ የለበትም ይህን ዝውውር በመፈጸሙ። ምክንያቱም ምን ያህል ትልቅ ብቃት ያለው ተጫዋች መሆኑን ሊያሳይ የሚችልበት አጋጣሚ ነው የተፈጠረለት። ተቀይሮ ትንንሽ በቡድን ውስጥ ውስን ቦታ ያለው ተጫዋች ከመሆን ይልቅ በከፍተኛ መድረክ ለቡድን ትልቅ አበርክቶ ያለው ተጫዋች መሆኑን ለማሳየት ጥሩ እድል ተፈጥሮለታል። ያንን በሚገባ ከተጠቀመ ምናልባትም ወደፊት ሃርቬ ኤሊየትን በሊቨርፑል ማሊያ ዳግም ልንመለከተው እንችል ይሆናል።